በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? አሜን። እግዚአብሔር ከአጥናፍ ዓለም እስከ አጥናፍ ዓለም የተመሰገነ ይሁን። እስከዚህ ሲያቆየን ልዑል እግዚአብሔር ክብር ምስጋና ለእሱ ይገባዋል። እኛም ተዋደን ተፋቅረን እግዚአብሔር አባታችንን የምናመሰግንበት ዘመን ያምጣልን። የምናገረው ዛሬ የማርቆስ ወንጌል ምዕራፍ 3 ከቁጥር 28፣ 29፣ 30 ያለው ነውና ሁሉ ሰው አሁን በአባቶቻችን ጸጋ መንፈስ ቅዱስ በተሰጣቸው ቁጥር እኛ እግዚአብሔር እኛን ሊያገለግሉ ነው እንጂ እነሱ ጸጋ መንፈስ ቅዱስ የሰጣቸው እነሱ ራሳቸው ሊገለገሉ አይደለምና። አሁን እኛም ሳናውቅም በአባቶቻችንም የተለያየ ከአፋችን የማይወራ ወሬ እያወራን የመንፈስ ቅዱስ ጸጋ እያቃለልነው እንኖራለንና ይህንን ማድረግ እንደሌለብን የሚያሳውቅ እግዚአብሔር አባታችን ራሱ የተናገረው አለና እስኪ እንስማው። 28 ምን ይላል? እውነት እላችኋለሁም ለሰው ልጆችም ኃጢአትን ሁሉ የሚሳደቡትም ስድብ ሁሉ ይሰረይላቸዋል። በመንፈስ ቅዱስ ላይ የሚሳደብ ሁሉ ግን የዘላለም ኃጢአት ዕዳ ይሆንበታል እንጂ ለዘላለም አይሰረይለትም። አሁን ይህንን ያለው ርኩስ መንፈስ አለበት ስለሚሉት የነበረ ነው። አሁን ሁሉ አሁን ሲፈውስ ጌታ መድኃኒታችን ለምጻሙ ሲያነጻው፣ ድውይ ሲፈውሰው፣ ዓይነ ስውሩን ሲያበራው ሁሉ እነዚህ በክፉ መንፈስ ነው፣ በአለቃ ላይ አጋንንት ያወጣል እያሉ ይተርቱት ነበርና ይህንንም አሁንም በዚህ ሰዓት በኢትዮጵያ ላይ ያለው አሁን በአባ ዮሐንስ፣ በመምህር ግርማ፣ በሌሎች ቅዱሳን አባቶቻችን በጸጋ መንፈስ በተሰጣቸው እኛን ሊያገለግሉ ነው እንጂ ለእነሱ ሊገለገሉ አይደለም። እና የደከሙ እስከ እንደ እሳት ሌሊት ቀን እየተቃጠሉ በጸሎት በፈተናዎች እነሱ ማክበር ከፍ ከፍ ማድረግ አለብን፣ በጸሎት ማሰብ አለብን እንጂ እንደዚህ ያለባቸው እነዚህ ናቸው ብለህ እነዚህ ብለህ መናገር የለብንም። እና ይህንን ከአፋችን የሚወጣ ስድቦች በነፍስ ሄዶ የሚተረትር ነው እና ሾተል ነው እና ያንን ከአፋችን የሚወጣው ቃልም መጠንቀቅ እንዳለብንና ማስተዋል አለብን፣ ማስተዋል ልቦና ማድረግ አለብን። አሁን ሁላችን ተሰባስበን የታመመ ነው የሚፈውሱት ያለው፣ የእግዚአብሔር ቃል ነው የሚናገር ያለው። እንግዲያው ወደ ቁርባን ቅረቡ ነው የሚል ያለው እንጂ ከእግዚአብሔር ተለየ የሚል ነገር የለም። እና ከፍሬያቸው ነው የሚታወቀው እና ፍሬያቸው ደግሞ ሁሉ ደስ የሚል ፍሬ ነው ያለ እና ሁሉ እግዚአብሔር እንዴት ስግደት እንደሚሰገድ፣ እንዴት እንደሚጾም፣ እንዴት ምጽዋት እንደሚሰጥ፣ እንዴት እግዚአብሔር ማመስገን እንዳለብን እያስተማሩን ነው። እና ከእነሱ የዘላለም ሕይወት አግኝተን እግዚአብሔር ደስ የሚያሰኝ ስራ እንድንሰራ ፈቃዱ እንዲሆን እኛም ጸንተን በቀጥ ያለ መንገድ በእውነተኛ መንገድ መሄድ እንዳለብን ነው የሚያሳውቀንና አሁንም ሁላችንም በየምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ስለ አባቶቻችን ሁሌ ነው ነቀፋ የሚወርድበት እና መናቀፍ መሰደብ የለባቸውም። እኛ አሁን ከእነሱ ከመሰደብ በፊት እኛ ራሳችን መውቀስ አለብን። ምክንያቱም እኛ ሁላችን ኃጢአተኞች ሆነን እግዚአብሔር አባታችን እንደ በደላችን ሳይሆን እንደ ቸርነቱ በመስቀሉ በደሙ አጥቦናል እና ይቅር ብያችኋለሁ ብሎናል። እና ጌታ መድኃኒታችን ደግሞ ይቅር እንዳልኳችሁ ይቅር በሉላቸው፣ ለሚሰድቧቸው፣ ለሚያሳድዷቸው፣ ለሚረግሟቸው በጎ ነገር አድርጉላቸው ስላለ ያንን ቃል ቃለ ሕይወት ነው። ምክንያቱ ቃሉ ነው። ምክንያቱ ያ ቃሉ የሚሰማ የሚናገረን ያለ እያነበበን ነው። ስንሰማው እንደምንሰማው እሱም ቃሉም ያውቃል፣ እኛም እየሰማነው ነው። እና እግዚአብሔር ነው የሚናገረን ያለ፣ ሌላ አይደለም የሚናገረን ያለና ያ እግዚአብሔር የሚናገር ቃል በሌላም በመጨረሻ ላይ ከሳሽ እንዳይሆንብን ሁላችን ተጸጽተን አንድ ልብ አንድ መንፈስ በአንድ መንፈስ ሆነን እግዚአብሔር እንድናመሰግን የእግዚአብሔር ፍቃድ ይሁን። እና የሁሉ ደስታም ደግሞ ደስ የሚያረካ ደግሞ ይሄን ነው ማለት ስድብ የክፉ መንፈስ ነው። ስድብ እግዚአብሔር የማያውቀው እንኳስ እንዲህ ብሎ አይሳደብም። ምክንያቱም ወደ ምርመራ ይሄዳሉ። እንዴት እንደዚህ ሆነ ብሎ ይመረምራሉ እንጂ እኛ ደግሞ ክርስቲያኖች ተብለን የምናውቅ መንፈስ ክፉ መንፈስና ቅዱስ መንፈስ እንዳለ የምናውቅ፣ አባታችን ሰማያዊ አባት እንዳለን፣ ጌታ መድኃኒታችን እንደተሰቀለልን፣ ደሙ እንደፈሰሰ እያወቅን ይሄ ነገር ደግሞ ከእኛ ሲወጣ ይሄ አግባብ አይደለም። ምክንያቱም እኛ ተዋደን ተፋቅረን እግዚአብሔር ለማያውቁት አሕዛቦች ማሳያ መሆን አለብን እንጂ በጥላቻ ተሞልተን ለእነሱ ማዋረጃ መሆን የለበትምና ሁላችን እኛ ቅዱሳን አባቶቻችን ማክበር እንዳለብን፣ በእነሱም ጸጋ መንፈስ ቅዱስ ያደረ በእኛም ማደር እንዳለብን መጣር አለብን። እና ይህንን ሁላችን ራሳችን ገምግመን ራሳችን መርምረን ሁል ጊዜ ምንድነው እኔስ ድኛለሁ ወይ፣ እኔስ ከዛ መከራ ማለፍ እችላለሁ ወይ ብለን መጀመሪያ እኛ ነው ማወቅ ያለብን ለራሳችን። እና ሁሉ ሰው ከራሱ ተጣልተዋል። ከራሱ ስለተጣላ ነው ወደ ሌላ ደግሞ ጥላቻ፣ አሁን ሁለት ጥላቻ ሆነናል። ከራሳችን ተጣልተናል፣ ነፍሳችንና ሰውነታችን ተጣልታለች። ይሄንን ደግሞ ሳይበቃን ወደ ሌላ ደግሞ ጭራሽም ጥላቻ እናከማቻለን እና ይህንን መሆን እንደሌለበት ያሳውቀናል መጽሐፍ ቅዱስ፣ የህይወት መጽሐፍ ነው። እና ያንን መጽሐፍ ደግሞ ሁሌም ማንበብ እንዳለብን ይነግረናል። እና ሁላችን አንድ ልብ፣ አንድ መንፈስ፣ አንድ አካል ሆነን ተዋደን ተፋቅረን እግዚአብሔር እንድናመሰግነው የእሱ ፈቃድ ይሁን። የእመቤታችን ድንግል ወላዲተ አምላክ ጸጋ መንፈስ ኃይለ መንፈስ በረከቷ አማላጅነት ጥበቃ በእኛ ይደርብን። የቅዱሳን መላእክት ነቢያት፣ የቅዱሳን ሐዋርያት ሰማዕታት፣ የቅዱሳን ጻድቃን መነኮሳት፣ ባህታውያን ገዳማውያን፣ ቅዱሳን አባት እናታት ጸጋ መንፈስ ኃይለ መንፈስ በረከታቸው በእኛ ይደርብን ለዘላለም አሜን። ሰላም ለእናንተ ይሁን።